ሰላም ሰላም፣ እንዴት አመሻችሁ? ሰላም ናችሁ? የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም አመሻችሁ። ዛሬ እንግዲህ እንደምናየው ብዙ ነገር ዱባይ ላይ በየጊዜው ርዕስ አጀንዳ የሚጠፋባት ሀገር አልሆነችም። በዜጎቹ የዚህን ያክል እንኳን እንደዚህ አይነት ነገር ደርሶ አይተንም ሰምተንም አናውቅም። በእኛው ለእኛው ኢትዮጵያኖች ባህሪያችን በጣም ከባድ ከመሆኑ የተነሳ ከሀገርም አልፈን ሰው ሀገር ላይ አንዳንድ ጊዜ በደላላ፣ ሁለተኛ ደግሞ በስርቆት፣ ሶስተኛ አበሻ አበሻን በመበደል፣ አራተኛ እያለ ብሬን በላኝ ብሬን በላችኝ መተት ድግምት ምናምን በሚል ርዕስ ሁልጊዜ ርዕስ ይዛ ትመጣለች ዱባይ። እና አሁን ይሄን ነገር ማብቂያው ምን ላይ ነው? ከሀገር ወጣን፣ ከተሰደድን፣ ተሰደን ሰው ሀገር ላይ ካለን ስለምንድን ነው ተቻችለን የማንኖረው? ለምንድን ነው አንዱ እኔ የወጣ ብዬ ስኖር የተሻለ ነገር ላይ ነኝ ተብሎ ለምንድን ነው የሚኮረኳኮመው? አሁን ላይ ዱባይ ላይ እየመጣ ያለው ነገር ይሄ ነው። በፊት ላይ እንግዲህ ከ7 ዓመት በፊት ምናምን እንዲህ አይነት ነገር የለም። ዱባይ በጣም ሰላማዊና ሕዝቦቿም ሰላማዊ ሆነው የሚኖሩ፣ ይሄ አምጪ ደላላ አስመጪ ጠፊ አስጠፊ እንዳለ ሆኖ ግን የዚህን ያክል ጭካኔ ያለባት ሀገር አልነበረችም። አሁን ላይ ሰርታችሁ ማደግ እንደምትችሉ፣ ሱቅ በራሳችሁ ስም መክፈት እንደምትችሉ፣ ብዙ ነገሮች ሲመቻችላችሁ ስለምን እኛ ኢትዮጵያኖች ግን ለምን ክፋታችሁ የዚህ ልክ በዝቶ የዚህን ያክል መባላት አመጣችሁ? የ business idea ውን ከፈተላችሁ። ለማንኛውም ሀገር ሰው መስራት እንደሚችለው ኢትዮጵያኖች በፊት እኛ አንችልም፣ ሌላ ከፊል ነው የሚይዝልን ሱቁን፣ ከዛ ነው የምንሰራ የነበረው። አሁን በራሳችሁ ስም license ማውጣት እየቻላችሁ ብዙ ነገር መስተካከል ብዙ ነገር ተስተካክሎ እድል ተሰጥቷችሁ ይሄ ሲመጣ ምን መጣ ደላላ፣ ይሄ ሲመጣ ምን መጣ ብሬን በላኝ፣ ይሄ ሲመጣ የምን እንደገና የቲክቶክ ከመጣ ቲክቶክ ላይ ቁጭ ብሎ እየተዋለ እየተጠጣም የሚቀመጥም ቁጭ ብሎ ማንም ሰው ሁሉም አፉን ሲከፍት ይውላል። ለምን ለመረዳጃነት ለመልካም ነገር ጥሩ ጥሩ ነገር እየሰራንበት አናልፍም? ለምን ስማችሁ በዚህ ልክ ወጣ? ምንድን ነው ስም የሚሰራው እዛ ሀገር ላይ? ይሄ ሚዲያ ላይ የሚታየው ነገር ትኩረት ሰብስቦ መንግስት ጥናት አድርጎበት እንዲሰራባችሁ ፈልጋችሁ ነው? በዛ መሀል ደግሞ ብዙ አንገታቸውን ደፍተው መስራት የሚፈልጉ ይኖራሉ። ብዙ ጊዜ በሰው ቤት ስራ አንገታቸውን ደፍተው ብራቸውን አጠራቅመው አሁን የራሳቸው ሱቅ ከፍተው እፎ ያሉ ብዙ ሰዎች ይኖሩ ይሆናል። ለምን generally ታረጉታላችሁ? እንደገና አንዳንድ ሰዎች ትዳር ያላችሁ ልትሆኑ ትችላላችሁ፣ ባለትዳሮች ትሆናላችሁ፣ ወረቀት ይኖራችኋል፣ ወይ የዛ ሀገር ዜጋ አግብታችሁ ይሆናል፣ ወይ ረጅም ጊዜ ኖራችሁ ይሆናል፣ ትውልድም ሊኖራችሁ ይችላል። ብዙ አይነትን ነገር ትሰራላችሁ። እንደገና የእኛ ኢትዮጵያውያኖች ሕግ ባለበት ሀገር፣ መንግስት ባለበት ሀገር እኔ ነኝ ጉዳይሽን የምፈታልሽ፣ እኔ ነኝ የማረግልሽ የሚያስብል አይነት ስራ የምትሰሩም ሰዎች አላችሁ። እንደገና ደግሞ በብዛት 90% መሀይሞች ኢትዮጵያውያኖች ራሳችሁ ማድረግ የምትችሉትን ነገር አሳልፋችሁ ለሰው እንዲረዳችሁ የምትጠይቁ ሰዎች አላችሁ። አሁን የሰለጠነ ዘመን ነው። ጎግል አለ፣ translate ማድረግ ይቻላል። የዱባይ ሕግ ምንድን ነው? ምን ጥሻ አለው? ምን ማድረግ አለብኝ? ምን እፈልጋለሁ? ሁሉ ነገር ኢንተርኔት ላይ አለ። የትኛው ቢሮ ፈለግሽ ኢንተርኔት ላይ አለ። የትኛው complain ማድረግ ፈለግሽ ኢንተርኔት ላይ አለ። ለምን ሰው ትከሻ፣ ለምን ኢትዮጵያኖች ዘላለም ዓለማችንን በጥየቃ እንኖራለን? ለምንስ እነዚህ ሚዲያ ላይ የወጡ ሰዎችን ዘላለም እየሄድን ችግራችንን እነግራቸዋለን? ወረቀት ያላችሁ፣ ሕግን የማታውቁ ወረቀት ያላችሁ አንብቡ፣ ጎግል ላይ ግቡ። አትችሉም copy paste አድርጋችሁ translate ወደ ሀገራችሁ ቋንቋ አድርጉ። ስልካችሁ ላይ ገዛችሁ፣ ስልካችሁ ላይ ሁሉ ነገር አለ። ለምንድን ነው ሁልጊዜ የሰው ድጋፍ፣ ሁልጊዜ የሰው ጥገኛ፣ የሰው ሸክም ሆናችሁ የምትኖሩት? በዚህ አጋጣሚ ሳላመሰግነውና ሳላደንቀው ማላልፈው ሰው አለ ዱባይ ላይ፣ ታምራት። አሁን አሁን እንደ ልባችሁ በቲክቶክም ስታገኙት ብዙ ሰዎች እያስቀየማችሁት እና ብዙ ነገር እያረጋችሁት እያየን ነው። ታምራት እርዳታ የጀመረው አሁን አይደለም። ቲክቶክ ሳይመጣ ከፌስቡክ፣ ፌስቡክም ሳይኖር ደግሞ በአካባቢው የነበሩ ሰዎችን አበሾችን ስለሚወድ እድሜውን ሙሉ ሲረዳ የነበረ ሰው ነው ታምራት። አሁን ተነስታችሁ ታምራት ላይ አፋችሁ የምትከፍቱ ሰዎች ትኖራላችሁ። ምክንያቱም ማንነቱን ስለማታውቁ። ይሄ ቤታችሁ ቁጭ ብላችሁ ቲክቶክ ከፍታችሁ እንደምታዩት ታምራት በጣም ለብዙ ኢትዮጵያውያን ባለውለታ ነው። እናንተ በቲክቶክ ይሆናል የምታውቁት። ቲክቶክ አሁን ስለተከፈተ ማለት ነው። እስከ መቼ ነገራችሁ ይቀጥላል? እስከ መቼ? ስራችሁስ ምንድን ነው? ኃጢአት፣ ወንጀል፣ ሁሉ ነገር በዛባችሁ በእናንተ ደላሎች የሰው ብር ትበላላችሁ። አሰሪዎች የድሃ ብር ትበላላችሁ። ዘላለም እከሌ ጋ ሽምግልና እከሌ ጋ ትባባላላችሁ። ለምን? ማወቅ ያለባችሁ ነገር ከሀገራችሁ ስትወጡ አንድ ሀገር ሰው አንድ ሀገር ለቆ ሲሄድ፣ የሆነ ሀገር ሲሄድ ማንም የለውም። ማንንም ተማምኖ አይደለም የሚሄደው፣ የፈጠረውን አምላክ ተማምኖ ነው የሚሄደው። ከዛ በቀጠለ ግን የምንሄድበት ሀገር safe ስለሆነ ችግር ቢደርስብን ህጋዊ ለሆነ ሰዎች የዛ ሀገር ህግ ነው የሚዳኘን። So ጠይቁ። ሰው ጋር እየገባችሁ ከሌላ ላይ ገባ እንደዚህ እንደዚህ group ፍጠሩ ውስጥ ለራሳችሁ። Housemaid ኦች ቀን ሙሉ ስልክ የከሌን ቤት እያሞቃችሁ ከምትሆኑ እርስ በርስ group ፍጠሩ። ዋትሳፕ ላይ ተሰባሰቡ፣ አውሩ ችግራችሁን። ከመሀላችሁ አንዷ ወረቀት ይኖራታል፣ አንዷ አይኖራትም። መደወልን ልመዱ፣ አትፍሩ። ችግር ደረሰብሽ ፖሊስ ጋር ደውዪ፣ መብትሽን አስከብሪ፣ አትፍሪ። ከዚህ በወጣ እንዴት ሆናለሁ ምናምን የሚገልሽ የለም። ስልክ ካለሽ ስልክሽን እያወጣሽ ደውዪ። ስልክ መደወል ካልቻልሽ group ከፈጠራችሁ group ላይ አንዷ ጓደኛሽ ደግሞ ትደውልልሻለች። ቲክቶክ ላይ የሰው ቤት ስታሞቁ ከምትውሉ አንድ ሆናችሁ የራሳችሁ ሳምንት በ7 ቀን እንትና ፕሮግራም አውጥታችሁ ዛሬ አንዷ ጋር ተሰብስባችሁ ትውላላችሁ። History ያችሁን የራሳችሁን የወጣችሁትን የወረዳችሁትን life ኣችሁን share እየተደራረጋችሁ ዋሉ። ከዛ ቀጣይ ደግሞ አንዷ ጋር፣ ከዛ ቀጣይ አንዷ ጋር የራሳችሁን ቤት ያሳደጋችሁ አላሳደጋችሁ ሰው እነዚህ ልጆች ታሪካቸው ምንድን ነው ብሎ ፈልጋችሁ እንዲመጣ ታደርጋላችሁ። መረዳዳት ብትፈልጉ ራሳችሁ ትረዳዳላችሁ። ዛሬ ላይ እርዳታ ድርጅት ይከፈታል። የአረብ ሀገር ሴቶች፣ የአረብ ሀገር ሰዎች የሆነ ነገር እርዳታ ይመጣል፣ እርዱ። የአረብ ሀገር ሰዎች የሆነ ነገር ይመጣል። የአረብ ሀገር ሰዎች እስከ መቼ ትነቃላችሁ?
ወይስ ሻማ እንደተባላችሁ ቀልጣችሁ ነው የምትቀሩት? ንቁ። ብራችሁን ሰብስቡ፣ ያዙ። አገሩ የተስተካከለ ሆኗል። ብራችሁን save አድርጋችሁ እየተጋገዛችሁ ስድስት ሰባት ሆናችሁ ዛሬ ለአንዷ በአንድ አመት ለአንዷ ሱቅ ከፍቱ፣ ነገ ለአንዷ ትከፍታላችሁ። ከዛ እንዲህ እያላችሁ እርስ በርስ ታድጋላችሁ። ዘላለም ለምን የሰው ቤት እንድትሰሩ ትፈልጋላችሁ? አገሩ አመቻችቶላችሁ እየኖራችሁ አትጥፉ። የመጣችሁበትን አንድ አመት ከሰራ አንድ አመት ተጋግዛችሁ group ፈጥራችሁ በውስጥ እያወራችሁ ሰው ቤት ቁጭ ብላችሁ ግደለው፣ ፍለጠው፣ እንዲህ አድርገው፣ እንዲህ ነው እንዲህ comment ከመኮመት በ group ሆናችሁ ሰብሰብ ብላችሁ ራሳችሁ ቁም ነገር ተለዋወጡ። ድሮ ቲክቶክ ሳይመጣ ዋትሳፕ ላይ ነበር የምትሉት አይደል? ዋትሳፕ አውሩ። አሁኑ ሀሳብ share ተደራረጉ። አንዷ ካጠፋች ወደ አንዷ፣ ቢዝነስ እና ቢዝነስ፣ ህይወትና ህይወትን ብቻ ተወራሩ። ከሌ ገባች ከሌ ጋር እንዲህ ወሬ አለ እና የተባብላችሁ አትጠራሩ። Earphone ኣችሁን አድርጋችሁ ቁም ነገር ተወራሩበት። Group ፍጠሩ። ከዛ መተኛችሁ ሰዓት ላይ live የሚገባ ሰዓት ላይ live ራሳችሁ group ፈጥራችሁ ግቡ። ፈልገናችሁ እንመጣለን። ምክንያቱም አስተማሪ ታሪክ ያለው ከእናንተ እንጂ ውጭ ከሚንዘላዘለው ብርጭቆና ሺሻ ይዞ ከሚውለው አይደለም ታሪክ የሚገኘው። ዛሬ ደግፋችሁ tap ስታረጉ ተጎልታችሁ 24 ሰዓት ስትጠብቁ ወሬ አፋችሁን ከፍታችሁ ስትሰሙበት የምትሉት እንትን ነገ ጠዋት ነይ ውጭ ምን አባሽ ልታመጪ ምናምን እየተባልሽ ከየቤት ትሽቀነጠሪያለሽ። ምን ታመጫለሽ? ሚዲያ የለሽ ወጥተሽ ድምፅሽን አትናገሪ። ምን ታሪክ ተናደሽ ነው የምትጠሪው? Block አረኳት። ይሄ ነው ሌላ። ንቁ። እንደገና ደግሞ በየቤቱ እየገባችሁ ኃላፊነት ያልተሰማው ንግግር የምትናገሩ ፈጣሪ የሌለ የሚመስላችሁ አሁን በፊት ሶሊያና እና ቻፒ በተጣሉ ጊዜ ቻፒን እንደ እንትን ጠንቋይ ምናምን በቃ ትኮምቱ ነበረ። አሁን ደርሶ ሲመጣ ደግሞ ሀቅ ወጣል ምናምን ትላላችሁ። ተው፣ እግዚአብሔርን ፍሩ። ኃላፊነት ያልተሰማው ህይወት አትራመዱ። እናንተ በአንዲት መስኮት በአንድ ቤት ውስጥ ስላላችሁ ወይ ደግሞ በውጭ ያላችሁም ደግሞ ግዴለሽነት careless ነት እየተሰማችሁ ዝም ብላችሁ አፋችሁ እንዳመጣ በምትለቁ ሰዓት ግን እያንዳንዱ ካፋችን የሚወጣው ፍሬ ወይ መጥፎ ነገር ይዘራል ወይ ነገ ጠዋት ዋጋ ያስከፍለናል። አሁን ደግሞ ፍቅርና ሶሊያና በተጣሉበት ሰዓት ዘበናይ ኦራይዶ ነው ስሟ። በተጣሉበት ሰዓት ትገባላችሁ። እነሱ ፍርድ ሰጪው እግዚአብሔር እያለ ሚዳኛቸው ሕግ እያለ ይሄ ሁሉ ድራማ ህዝብ ላይ መስራት ተሰባስበው ተጠራርተው ይሄ ሁሉ ድራማ ምንድን ነው የሆነበት? ጊዜያችን አይደል የወሰደው? መጽሐፍ ብናነብበት ድራማ ብናይበት እንማርበት ነበር። ወይ የሆነ ትምህርት የሚያስተምሩ ብዙ ቲክቶክ ውስጥ እኮ ብዙ ጥሩ ጥሩ ነገር የሚያስተምሩ ሰዎች አሉ። መልእክት ርዕስ ይዘው መጥተው የሚያወያዩ ምናምን እዛ ውስጥ ግቡ። እኛ ግን አፋችን 9,000 10,000 ሰው ከፍተን ቁጭ ብለን ከሌ ከከሌ ተጣላ፣ ከሌ ከከሌ ተጣላ፣ ከሌ እንደዚህ ያለ ምናምን ቡዳ፣ ጠንቋይ፣ ሌባ ምናምን ስንባባል እንውላለን። ለምን comment ም ቢሆን የእኛም ማንነት ነው የሚያሳውቀው። እንደገና በሁለቱም ወገን እየሄዳችሁ ልብስ እንደሚያዝ ሰው አስወጥታችሁ እንዲያርጉ አምጪ፣ ውረጂ፣ ስቀይ፣ ምን በይ ምን በይ፣ ከዛ መተት የለበትም አይከብድም። ድካምን አታውቁትም እናንተ። የሆነ ስራ ታዛችሁ አምጪ እንደዚህ አድርጊ ምናምን ከተባልሽ በኋላ በቃ እንደዚህ ሲሏችሁ የሚሰማችሁ ስሜት የለም። እግዚአብሔር በቀጥታም ባይሆን በተዘዋዋሪ በስራችሁ ይከፍላችኋል። መጥፎ ከመናገር ተቆጠቡ። እኛ ፍርድ ሰጪ አይደለንም። እሺ ለመስማት ገባችሁ፣ ሰምተናል። ወሬ ስለምንወድ ገባን፣ ሰማን። ፈራጅ ግን አይደለንም። በመጀመሪያ ደረጃ ትልቅ ስህተተኞቹ ፍርድ አገኛለሁ ብለው የሚሄዱ ሰዎች ናቸው። በዋናነት ደግሞ ወይ ብር የሌላቸው ወይ ቲፎዞ የሌላቸው ሰዎች ጋር ፍርድን አገኛለሁ ብለው የሚሄዱ ሰዎች ስህተተኞች ናቸው። እኔ አንድ ችግር ቢደርስብኝ የምኖርበት ሀገር ላይ አበሻ እንዲዳኘኝ ወይ አበሻ እንዲያስታርቀኝ ወይ አበሻ ጋር ይቅርታ እንድጠይቅ አልሄድም። ያ አገሬ ላይ ሽምግልና የቀረ ነው። ቀላል ነገር ከሆነ ባህሌም ወጌም ስለሆነ ጥፋቴም ከሆነ ራሴ ሰው ሽማግሌ ይዤ ሄጄ እታረቃለሁ። እንደዚህ ግን የሰፋና አነጋጋሪ የሆነ ታሪክ ካለን መንግስት ይዳኘኛል እንጂ ማንም ቤቱ ላይ ቁጭ ብሎ ተሽከርካሪ ወንበር ላይ ቁጭ ብሎ የፈለገውን ብናገር ምን ያመጣል የሚል ሰው እንዲዳኘኝ አልፈልግም። ለምን መሰላችሁ? ታዛቢ ስትሆኑ ብዙ ነገርን ታውቃላችሁ። አሁን ከታዘብኩት መሀል ያው ሁላችንም ሚዲያ ተከታታይ አይደለም። ከታዘብኩት መሀል ሶሊያና እና ቻፒ፣ ሶሊያና ነው ስሟ አይደል? ሶሊያና እና ቻፒ በተጣሉ ሰዓት ማን ነው ስሟ አንዷ ሙስሊም እህታችን ዘብር ገብርኤል ሄዶ ካልማለልኝ አልተውም ብላለች። እህታችን ሀቢባ ቻፒን ዘብር ገብርኤል እንዲሄድ አደረገች። ስራውን ትቶ ልጁ ህዝብን ድምፅን አክብሮ ዘብር ገብርኤል ሄዶ ማለ፣ ጨርሶ መጣ። ከዛም እንዳለችው ቃል እንደገባች ነፃነቱን አወጣችለት አይደለም። አሁን ሶሊያና ችግር ገጠማት። ሶሊያናና ፍቅር ደግሞ ሶሊያናና ፍቅር ሲመጡ እኛ ምንፈታው ችግራችንን በአባቶች ነው ብላ ስትላት በእምነት አትደበቂ ትላት ነበረ። ለምን እነዛ ሰዎች ጋር በእምነት አትደበቁ አላለቻቸውም? ይቺ ሴት ፍትህ ፈልጋ ነው የመጣችው። አይታችሁ ከሆነ ከመጀመሪያ ጀምሮ የሆነ ነገር ስትል የክሌን ስም አትጥሪ፣ ለምን ኤርሚ አበሻ ይምጣ ስሙን አትጥሪ። ሀቅ ከሆነ friendly ምናምን የሚባል ነገር የለም። ፍርጥርጥ አርጋ ነው መዳኘት ያለባት። ኤርሚ አበሻ ከላይ ምናምን ስሙን አትጥሪ። Okay፣ አልተጠሩም። ቢዝነስ ላይ ስላሉ ቢዝነሳቸው እንዳይበላሽ ፍርዳቸውን ፈጣሪ ነው የሚያውቀው። እኔ ትዝብቴን ነው የምናገረው። ከዛ ብዙ ነገሮች ይካሄዳሉ። ድራማ ነው የሆነው። ለእኛ እንኳን ለእህታችን ሀቢባ ቀርቶ ለሁላችንም ድራማ የሆነ ነገር ነው ያየነው። ከባድ ነው። እንደሷ በእሷ ቦታ ብሆን መዳኘት የምችል አይመስለኝም። በእርግጥ ግን ለእኔ የታየኝ ስህተቷ እየደጋገመች በእምነት አትደበቂ የምትላት ነገር ያመኝ ነበረ። ለምን መሰላችሁ? ቻፒ አይሄድም አይምልም እያልን እኛ ስንኮምት መሄድ አለብህ ብላ ነው ያለችው። በቃ እሱ እዛ ሄዶ እንዲምልልኝ ነው የምፈልገው ብላለች ብላ አለችው። የልጅ ስራውን ትቶ ሄደ። አሁን ለሶሊያና ሶሊያና እኮ በአባቶች እንጨርስ ነው ያለችው። አሁን አባቶች ጠርተን እንጨርስ ነው ያለችው። ምኑ ላይ ነው በእምነት የተደበቀችው? አያችሁ፣ ሰውን አትከተሉ። ሰው የኔ እምነት ነው። የኔ እምነት ሰው ለሰው ሊቆም የሚችለው ነገ ሊቆምልኛል ብሎ ለሚያስበው ሰው ነው የሚቆመው። የሚገባኝ ይሄ ነው። እኔ ሁለታቸውንም አላቃቸውም፣ ለሁለታቸውም አዝኛለሁ። እሱም ሲያለቅስ አልቅሻለሁ፣ እሷም ስታለቅስ አልቅሻለሁ። ግን ደግሞ እንደ ኃጢአተኛ ደግሞ ድንጋይ እሷ ላይ ሲወረወር የተሰማኝን የራሴን ግምት አስቀምጫለሁ። አልፎ ደግሞ ስራ ፈት ሆናችሁ comment የምታደርጉ ሰዎች ከስር ገብታችሁ እንደዚህ ነው እንደዚህ ነው አስወጭ። ሰላም ብርጅስቶን፣ ሰላም ብርጅስቶን፣ አውሮፓ የምትኖሪው ሰላም ነው ስምሽ፣ ብርጅስቶን ብለሽ የመጣሽው ማለት ነው። አንቺ አሁን ወልደሻል፣ ልጅ አለሽ፣ ትልቅ ሴት ነሽ። ገብተሽ ይሄንን ነጠላ እፈልጋለሁ፣ ይሄንን ቀሚስ እስቲ ይሄን አምጪው። ከዚያ በኋላ መተት አልተደረገበትም አልሽ። ተገቢ ነው አሁን ስራ ያረግሽው? ይሄ ተገቢ ስራ ነው ብለሽ ታምኛለሽ? እንደዚህ አይነት ነገር ይደረጋል? አላችሁ ደግሞ ስማችሁን የማላውቀው የፍቅር ዲዛይን እህት ቤት ገብታችሁ እሷንም እንደዚህ አምጪልኝ ምናምን ካላችሁ ካስወረዳችሁ በኋላ ድግምት የለውም ወይ ያላችሁ አላችሁ። ለምን ራሳችሁን ሁልጊዜ በወረደ ቦታ ታስቀምጣላችሁ? ስማችሁ የገነነ፣ ስራችሁ ከፍ ያለ፣ እንደ አረብ ሀገር ፈታኝ ህይወት የሚኖር ሰው የለም። አረብ ሀገር ሳምንት ብትስቂ 2 ቀን ታለቅሻለሽ። ራሱ ህይወቱ፣ የምትኖሩት ህይወት፣ የምትሰሩት ስራ፣ ብዙ ነገራችሁ ራሳችሁን ያጸጽታችኋል፣ ያስለቅሳችኋል። ለምን ግን ፈጣሪ እንደዚህ ሰው ቤት እንደዚህ ፈጋው? ውጭም ያለ ነው ሁሉም በየሁኔታው ሁሉም ሰው ያለቅሳል። ሰው ለምንድን ነው ሰው ላይ ጣታችን የምንቀስረው? ለምን ራሳችን ሆነን አንኖርም? Positive ነገር መጻፍ ልምዱ ካለን ላለመጻፍ፣ አይቶ ለማለፍ፣ አስተያየት ካለመስጠት መቆጠብ። እድሜ ያስተምራል። ዛሬ ተኝተን ስንነሳ ከእድሜያችን ላይ አንድ ነው የምንጨምረው አይደል? አእምሯችንን ከትናንት ከሰራነው ስህተት እየተማርን እያሳደግነው መሄድ ነው እንጂ ያለብን ዘላለም እዛው በየሚዲያው እዩ እስቲ። እኔ የምሰራበት ስራ ቦታ ፓኪስታኒው እንትን የለውም፣ ቲክቶክ የለውም ነበር። ከዛ follow አድርገኝ ምናምን ብዬ ስለው የለኝም አለ። አወረደና follow አረገኝ። ይገርማችኋል፣ እኔ 2900 ነበረኝ። ከዛ follow አድርገኝ ሁለት ቪዲዮ ነው የለቀቀው፣ ግን መደጋገፋቸውን እዩ። Follow በ follow፣ እሱም የመጣውን ሰው በሙሉ follow ያደርጋል። Why እለዋለሁ፣ like this my country people ያደርጋል። ኢትዮጵያዊ follow ካለሽ እንኳን ያ ሰው ካለፈለት ታነሻለሽ። Block አድርጉት ምናምን ሪፖርት እንደራረግ ትባባላላችሁ። ለምን support? አረቦችን አይታችኋል? አረቦች የሆነ ሰው ከፈተ አወቁም አላወቁም ስንት ሺህ ነው ያላቸው። መደጋገፍ ለምንድን ነው እኛ ጋር እንዲህ ልባችን እንዲህ የሆነው? ገና ራሱ በጣም መሳቂያ እኮ እኛ ያላደግን follow አደራራጊ ቤት ተከፍቶ ከላይ ገብቷል እንደዚህ ጠቅጠቅ አድርጊ እንደዚህ ይሄ መባል እኮ የለብንም ነበር። ከላይ ከፍቷል፣ appreciate፣ tap tap፣ follow አድርጉ። Especially አንድ ሀገር ላይ የምትኖሩ ሰዎች እከሌ ያቀኛል፣ እከሌ እንዳያየኝ፣ እከሌን አላረገውም። በውጭ ታይዋለሽ፣ ድብን አድርገሽ ታይዋለህ። ተደራረጉ። የሚጠቅማችሁ ከሆነ፣ መስራት የሚፈልግ ሰው ከሆነ፣ ለእናንተ ምንም የሚጎዳ ነገር ስለሌለው እርስ በርሳችሁ ተደጋገፉ። የሌላ ሀገሮች እንዲየወጡ አይተቻችሁ። የሌላ ሀገሮች ወጥቶ እንደዚህ አይባሉም። የሌላ ሀገሮች አንድ ናቸው። ቤሩት ላይ አይታችኋል። የሆነች ኡጋንዳዊ ስትሞት ይወቋትም አይወቋትም ፖሊስ interview ሲያደርጋት ልጅቷን የት ነው የምታውቂያት ብሎ ሲጠይቃት አይታችኋል? ቪዲዮን አይታችኋል? የዛሬ 7 ወር ነው 8 ወር የሀገሬ ልጅ ስለሆነች የ country ልጅ ናት እንጂ አላውቃትም ብላ ነው ያለችው። ግን የሀገሬ ልጅ ስለሆነች እቆምላታለሁ ብላ ነው ስትሟገት ከፖሊሱ ጋር ልትገዳደል ሁሉ ደርሳ እንትን ያለችው። አይታችኋል ይህን ቪዲዮ?
እንደዚህ ነው መሆን ያለባችሁ ኢትዮጵያኖች። ከሌ ርዕስ አትሁኑ። ለዩቲዩብ ርዕስ፣ ለቲክታክ ርዕስ፣ በቃ ሁሌ ርዕስ አትሁኑ። አዲስ ነገር ይዘው የሚመጡ
ልጆች አሉ። ቲክቶክ ላይ ስለ ቢዝነስ ስለሆነ ነገር ስለ ምናምን የሚመጡ አሉ። ተከተሉ። ዩቲዩብ ላይ ገብታችሁ እውቀት ተማሩ። ኦንላይን የሚያስተምሩ ሰዎች አሉ። ጥሩ ጥሩ ወሬ የሚያወሩ ሰዎች አሉ። አይምሯችሁ ልትገነቡበት የምትችሉት ነገር አለ። እዛ ላይ ግቡና ተማሩ። እስከ መቼ በእንዲህ በፈዘዘ በደነዘዘ ነገር ጊዜያችሁን ታጠፋላችሁ?
እንደገና ደግሞ ሰሞኑን ያመጣችሁት ነገር ደግሞ አዲስ ነገር አለ። ያልገባኝ ነገር ጠቅለል አድርጌ ለማንኛውም በሌላ ቪዲዮ እሰራላችኋለሁ። በጎ አድራጎት ድርጅት ነን ብለው በሚከፍቱ ዙሪያ
እመጣላችኋለሁ። በጎ አድራጎት ድርጅት የምናውቀው አበበች ጎበና ያለምንም መንግስት ድጋፍ ራሷን ችላ ልጆች ሰብስባ አስቀምጣ ከዛ ፍቃደኛ የሆነ ሰው እየመጣ በጎ አድራጎት እያረገላት ቤቷንም ጊዜዋንም ገንዘቧንም ሰውታ ብዙ ደረጃ አድርሳ ያን ድርጅት መንግስት እውቅና ሰጥቷት ነው በጎ አድራጎት ድርጅት የተባለችው።
አሁን ላይ ደግሞ የምትወጡ ድርጅቶች አላችሁ። አረብ ሀገርን ብቻ ተኮር ያደረገ ድርጅቶች መቄዶንያ የዚህ ድርጅት አባል እንድትሆኑ
ተመዝገቡ፣ ካርድ አውጡ አይልም። ካርዱ ምንድን ነው? ሄዶ ማገልገል ነው። ካርዱ ምንድን ነው? መልካምነት።
አሁን ላይ ግን እየተካሄደ ያለ ነገር ብዙ ነገር አለ። በፊት የሀገራችን መንግስት አንድ በጎ አድራጎት ድርጅት ነኝ የሚል ማንኛውም ድርጅት አይደለም፣ even ሱቅ መክፈት ብንፈልግ እቃችን አቅርበን
ከፍተን እቃ ይሄ ያለኝ ይሄ ያለኝ እንዲህ ነው የማደርገው ምናምን ተብሎ ካሳየን በኋላ ነው license የሚሰጠን አይደል? የምንኖርበት ሀገር ላይ ኢትዮጵያም I don't know፣ ስለ ኢትዮጵያ ብዙ እውቀት የለኝም።
እንደዛ ስናቀርብ ነው
ያ ሰው አዎ ለዚህ ነገር እንዲህ ያስፈልገዋል ብሎ የሚባለው። ስሙ በጎ አድራጎት፣ በጎ አድራጎት ከሆነ በጎ አድራጊ ማለት ነው። በጎ አድራጊ fundraise ሊያደርገው የሚገባው ለእነዚህ ድርጅቶች ፈንድ የሚያደርግ የሌላ አገር ከሌላ ሀገር የሚመጣ እርዳታ አለ። ያን እርዳታውን ተጠቅሞ ነው እንጂ ፈንድ ማድረግ መርዳት የሚችለው። ራሳችሁ ነገ ልትወድቁ ትችላላችሁ እና ዛሬ እርዱኝ የሚባል አይደለም።
ለማንኛውም በዚህ ጉዳይ
ሰፋ አድርጌ live ላይ እሁድ live ስለሚገባ በዚህ ጉዳይ ደግሞ ሰፋ አድርጌ እቀርባለሁ። ለዛሬ እንግዲህ ይችን ታክል ካወራሁ ይበቃል።